የኮሪደር ልማት ስራ ማስጀመሪያ መርሃ ግብር ላይ ተገኝተው ንግግር ያደረጉት የማዕከላዊ ኢትዮጵያ ክልል የብሔረሰቦች ምክር ቤት ዋና አፈ ጉባኤ አቶ አቡቶ አኒቶ እንዳሉት፣ በክልሉ በሰባቱ ክላስተር ከተሞች 165 ኪሎ ሜትር፣ በሳጃ ከተማ ደግሞ 10 ኪሎ ሜትር የኮሪደር ልማት የሚሰራ መሆኑን ጠቁመው፣ የልማት ስራው ከተሞችን ለእግር ጉዞ ምቹና ማራኪ፣ ለኑሮ ተስማሚ እንዲሆን ለማስቻል በትኩረት ይሰራል ብለዋል።
የኮሪደር ልማት ስራዎች ከተሞች ለእግር ጉዞ ምቹና ነፋሻማ፣ የሚያዝናኑና ልዩ ህዝባዊ ኩነቶች ማካሄድ የሚችሉ፣ ሰው ሰራሽ ሐይቆችና የወንዝ ዳርቻዎች የለሙባቸው፣ መሰረተ ልማት የተሳለጠባቸው፣ በአጠቃላይ አረንጓዴና ጽዱ፣ ለኑሮና ለስራ መዝናናት ምቹ እንዲሆን በማስቻል የከተሞችን ብልጽግና የሚያረጋግጡ ናቸው።
የልማት ስራው ውጤታማነትና በተያዘለት ጊዜና ጥራት እንዲጠናቀቅ ህብረተሰቡ በገንዘብ፣ በአይነትና በሀሳብ ተሳትፎ እንዲያደርግ አፈ ጉባኤው ጥሪ አቅርበዋል።
ያዘለት ጊዜና ጥራት እንዲያልቅ ዘላቂ ተጠቃሚነትን ለማረጋገጥ የህብረተሰቡ ሁለንተናዊ ባለቤትነት እጅግ ወሳኝ ነው። የገንዘብ፣ የአይነት፣ የሀሳብ፣ የጉልበት ተሳትፎ ከሁሉም የህብረተሰብ ክፍል የሚጠበቅ ነው።
አቶ አቡቶ አክለውም በቅርቡ በጠቅላይ ሚኒስትር አብይ አህመድ አቅጣጫ ተከትሎ ወደ ተግባር የተገባው ለአንድ ከተማ አንድ ፕሮጀክት የታዳጊና የወጣቶች የተሰጥኦ ማዕከል የመሰረተ ድንጋይ የማስቀመጥ ስነስርዓት ተካሂዷል። የመሰረተ ድንጋይ የተጣለው ፕሮጀክት እንደ ክልል ከ2,500,000 ዜጎችን ተጠቃሚ እንደሚያደርግም ዋና አፈ ጉባኤው አቶ አቡቶ ተናግረዋል። የየም ዞን ዋና አስተዳዳሪ አቶ ሽመልስ እጅጉ በበኩላቸው እንደ ሀገር የኮሪደር ልማት በጠቅላይ ሚኒስትር አብይ አህመድ initiative የተጀመረው ከተሞችን የማስዋብ ስራ ነዋሪዎች ቤታቸውን ከማፍረስ ጀምሮ የሀብት አሰባሰቡ ላይ ህብረተሰቡ እያደረገ ያለው ቁርጠኝነት ምስጋና ይቸረዋል ብለዋል።
የክቡር ጠቅላይ ሚኒስትራችን initiative ና ከሀገራችን ዋና ከተማ ጀምሮ ከተማን በማስዋብ እጅግ አመርቂ ውጤትና ገጽታ እያሳየ ከሀገራችን መዲና ተሻግሮ በክልል ከተሞች እየጎመራ የመጣ ፕሮጀክት በመሆኑ እንደ ከተማችን ልማቱን ለማስጀመር ነዋሪዎች ቤታቸውን ከማፍረስ ጀምሮ የሀብት አሰባሰቡ ላይ እያሳዩ ያሉት ትጋትና ተነሳሽነት ለከተማችን ውበት ያላቸውን ቁርጠኝነትና መስዋዕትነት የሚመሰክር በመሆኑ ለመላው ለከተማችን ሕዝቦች ከፍ ያለ ምስጋና እንዲቸሩልኝ ይጠይቃሉ።
በሳጃ ከተማ የተጀመረው የኮሪደር ልማት በልዩ ፕሮጀክት እሳቤ ባጠረ ጊዜ ለምቶ ለህዝብ ክፍት ይደረጋል ብለዋል። ለዚህ የልማት ስራ ውጤታማነት የዞኑ ነዋሪዎች፣ በስራው ላይ የሚሳተፉ ተቋራጮች እውቀታቸውንና ጉልበታቸውን በስራው ላይ በማዋል አስፈላጊውን ትብብር እንዲያደርጉ ጥሪ አቅርበዋል። የየም ዞን የሳጃ ከተማ አስተዳደር ከንቲባ አቶ ጌታሁን ካሳሁን የሳጃ ከተማን ለማልማት በዛሬው ዕለት ለተበሰረው የኮሪደር ልማት ስራ በህብረተሰቡና መንግስት የሚሰራ ሲሆን እስካሁን ባለው ሂደት ከ1 ሚሊዮን በላይ ብር ድጋፍ መደረጉን በንግግራቸው ገልጸዋል። መርሃ ግብሩ ላይ የተገኙት የሳጃ ከተማ ነዋሪዎች በሰጡት አስተያየት የኮሪደር ልማት ስራ በሳጃ ከተማ በመበሰሩ መደሰታቸውን ገልጸው ህብረተሰቡ ለልማቱ በገንዘብ፣ በአይነት እንዲሁም በእውቀት ድጋፍ እያደረጉ መሆናቸውን ገልጸዋል።
ያለምንም ማንገራገድ እኛ ጋር ስንጀምር ያለምንም ማንገራገድ ሰው በደስታ ነው የጀመረው።
እንደ ከተማው ወጣት በጉልበታቸው፣ በእውቀታቸው እንዲሁም ባላቸው ነገር ሁሉ ድጋፍ እያደረጉ፣ ሀሳብ እየሰጡ፣ ይሄ እንዲህ መሆን አለበት እያሉ ከህዝብም ከመንግስትም ጎን ሆነው እየተደጋገፉ በጥሩ ሁኔታ ላይ ነው ያለው።